በጣም ነው የምወድህ፣ በጣም ነው የማፈቅርህ የኔ ውድ።
ሞዛዞች።
የኔ ስለሆንክ
Cheat ለማድረግ ወይንም ሌላ ሰው ለመደረብ እንዴት መጣል?
Cheating ብዬ እንኳን ክብሩን ባላሳጣው ደስ ይለኛል። እስከ ተዋደድክ እስከ ተፋቀርክ ድረስ ችግር አለው ብዬ አላስብም። እንደውም ለሌላው ማህበረሰብ ለማያውቀው
የፍቅርሽን ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም ውድ የቱቱዬ ቤተሰቦች እንደምን አላችሁልኝ? እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም በአዲስ ስራ ወደ እናንተ መጥቻለሁኝ። ከሰሞኑን አብዛኞቻችንን ጉድ ያስባለ ውይ ይሄን ሳላይ ምን ነው በሞትኩኝ ኖሮ ያሉም ሰዎች አልጠፉም። ይሄን ቪዲዮ ካዩ በኋላ እውነት ነው። እኔም እጅግ በጣም አዝኜ ምን አይነት ነገር ነው እየተካሄደ ያለው፣ ወዴት እየሄድን ነው የሚል ስሜት ፈጥሮብኛል። እና አንድ ወንድ ሁለት ሴቶችን አግብቶ በአንድ ቤት ውስጥ እየኖረ ከአንቺ ውጪ ሞቴን እመርጣለሁ ሲል ለመደመጥ ተችሏል። ተገርመናል። እንዴት ይሄ ይሆናል? የራሳችንን ሀሳብ ሰጥተናል። እነኛ ልጆች ዛሬም በድጋሚ ተመልሰው ሌላ ቪዲዮ ይዘው መጥተዋል። በጣም ይገርማል። ድራማ ነበረ ስንሰራ የነበረው ቀልዳችንን ነው ሲሉ ተደምጠዋል። እውነት ድራማ ነበረ ወይ ሲሰሩ የነበሩት ወይስ እውቅናን ፈልገው ነው? ብዙ ነገር ሞክረው እንደነበረ እንዳልተሳካላቸው ከራሳቸው አንደበት ሰምተናል። ጎበዝ፣ በዚህ በወረደ ነገር እውቅናን ለማግኘት እንደዚህ መውረድ ትንሽ አይከብድም? የእውነት ነው ምላችሁ፣ ትውልድን የሚበክል ነገር ሰርቶ እውቅና ለማግኘት የዚህን ያህል ራስን ማውረድ እኔ በጣም ነው የተሰማኝ። ለማንኛውም ሁለቱንም ቪዲዮ ይዤላችሁ መጥቻለሁኝ። የመጀመሪያቸውንም ቪዲዮ ተመልከቱት። ከዛ ደግሞ አሁን የሰሩት ቪዲዮ አለ፣ እሱን እንመለከተዋለን። መልካም ቆይታ ይሁንላችሁ። ቪዲዮ like አድርጉ። Thank you።
ህይወት ላይ ምንም የሚያገባቸው ነገር የለም።
ተይ እንጂ።
አይመለከታቸውም ጭራሽ።
አይመለከተንም። እውነትሽን ነው።
ምክንያቱም
አልጋ ላይ እንዴት ነው ወደ
ማን ላድርግ ነው?
ወይ መበላሸት።
በአንድ ነው የምትተኙት ወይስ የተለያየ class አላችሁ?
አንዳቸው ጋር ብቻ መኖር አልችልም።
ኧረ እባክህ።
እስኪ በዚሁ አጋጣሚ ፍቅርህንም ግለጽላቸው።
ውዴ በጣም ነው የምወድሽ።
ወይዬ። ኧረ እባክህ።
አፈቅርሻለሁ። የኔ ፍቅር እወድሻለሁ በጣም።
ወይዬ።
ውድድ ነው የማደርገው።
እናንተ ሁለታችሁም እስኪ ፍቅራችሁን ግለጹለት።
እንግዲህ የኛ ፍቅር የተለየ ነው። በጣም ነው የምወድህ፣ በጣም ነው የማፈቅርህ የኔ ውድ።
ሞዛዞች።
የኔ ስለሆንክ በጣም እድለኛ ነኝ። የኔ ፍቅር፣ የኔ ባል፣ እወድሃለሁ፣ አፈቅርሃለሁ።
የቷ ናት የፈተነች ለመተዋወቅ ማለት ነው? ወይ ገብቷል ያልኩት?
እውነት ለመናገር በሁለቶቹም በጣም ተፈትኛለሁ። እውነት ለመናገር እና ይሄ ከዚህ ምናምን ብዬ ለማወዳደር እንኳን እንደው ትንሽ ይከብደኛል።
ኧረ እባክህ። ተው እንጂ።
ግን እንደው ይበልጥ ፈተነኝ ብዬ የማስበው የእሷኛው ነው። በስራ ምክንያት ስለተዋወቅን የሆነ ለመቀየር ይከብዳል እንትኑ እና የሆነ የተወሰነ ጊዜ ፈጅቶብኝ ነበርና እንደው የእሷ ትንሽ ሰፋ ይላል ብዬ አስባለሁ።
ስለተላመዳችሁ ወደ ፍቅር ለማዞር ትንሽ
አስቸጋሪ ነው ነበር።
ወደ ጉዳዩ ስገባ ሁለታችሁ አሁን በፍቅር ባንድ ነው የምትኖሩት፣ እሱ ጋር ሳምሪም ኤደን ነው።
ክፉ ቀን።
ግን ይሄ ነገር የመጀመሪያ ጊዜ ስትሰሙት ምን ነበር የተሰማችሁ? ኤርሚ ሌላ ጓደኛ እንዳለው ስትሰሚ ሳምሪ ባንቺ በኩል ምን አይነት ስሜት ነበር የነበረው?
ስሜቴ ተጎድቷል፣ ግን እሱን መተው አልችልም።
ኧረ ተይ እንጂ።
እንደሱ የወደድኩትም ሰው ስላልነበረ እሱን መተው አልቻልኩም።
ምን
ምናልባት እኔ ለእኔ ቦታ ትለቅልኛለች ብዬ አስቤ ነበረ። ማለት እንዳስረዳዋት በደንብ አስረድቻት ነበር ትረዳኛለች ብዬ፣ ማለት እሷም አልቻለችም።
አይ
ኤደንስ አንቺ የተሰማሽ ስሜት በሰዓቱ አሁን አንቺ ጓደኛ አለኝ ብለሽ የነበርሽው ልጅ ሌላ ሰው ላይ cheat እያደረገብሽ ወይም ሌላ ሰው ተደራቢ እንዳለው ስታውቂ ምን ነበር የተሰማሽ?
ያው እንደ ሴት ከፍቶኝ ነበር። በጣምም ተናድጄ ነበር። ከልጅቷም ጋር ከሳምሪም ጋር አውርተን ነበር ምናምን፣ ማለት መጀመሪያ አካባቢ ትልቅ ጠብ ውስጥ ነበርን ምናምን።
ሰምቻለሁ። ልታስደበድቢያት
ያለፈ ነገር ስለሆነ እናውራውና አዎ ማለት ካለመግባባት እኔም በቃ የመናቅ ምን አይነት ስሜት ነው የሚሰማ መጀመሪያ አካባቢና ከዛ አንጻር እሷም ደግሞ ደፍራ መጣ እኔን ለማናገር መሞከሯ የክብር ማነስ አይነት ስሜት ነው የተሰማኝ እና እሷም ጋር ያው አንዳንድ አለመግባባቶች ተፈጠሩ። ከዛ ግን ያው በቃ እኔም ለመረጋጋት ሞከርኩ። እሱንም ማጣት ስለማልፈልግ ስለምወደው ያው ፍቅር አይደል ለመረዳት ሞከርኩኝ ማለት ነው።
አሰብከው cheat ለማድረግ ወይንም ሌላ ሰው ለመደረብ እንዴት መጣ?
Cheating ብዬ እንኳን ክብሩን ባላሳጣው ደስ ይለኛል። እስከ ተዋደድክ እስከ ተፋቀርክ ድረስ ችግር አለው ብዬ አላስብም። እንደውም ለሌላው ማህበረሰብ ለማያውቀው ይህን እድል እየፈጠር ነው ብዬ ማሰብ ብዙ ነገሮችን ያየሁበት አጋጣሚ ስለነበር።
ኧረ እባክህ Cheating ብዬ ስሙን ባላሳንሰው እጅግ በጣም ደስ ይለኛል አለ። የሆነ ነገር ብለህ አብዘዋ መብትህ እኮ ነው። ለማህበረሰቡ እጅግ በጣም ትልቅ እድል ነው የፈጠርኩለት አለ። መስማ ምን አይነት ትልቅ እድል ነው! አይ ድራማ፣ አይ ደራሲ፣ አይ YouTuber፣ ውይ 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 ውይ! እናንተ የእውነት ማፈሪያዎች ናችሁ። በጣም ማፈሪያዎች ናችሁ። I know ይቅርታ ብላችኋል፣ ግን እንዴ ህፃናት ናችሁ እንዴ እናንተ? ምንድን ነው የህፃን ድራማ እኮ ነው የሚመስለው እኮ እንዴ! ወይስ ይሄ ትክክለኛ life ኣችሁ ነው? ሰው በጣም ሲቃወማችሁ ነው ድራማ ነው ብላችሁ የመጣችሁት? ግን እኔ ድራማ ነው ማለት ድራማ ነው ሳይሆን እኔ የምለው መጀመሪያ ላይ ብዬዋለሁኝ፣ እውቅና ፈልጋችሁ ይሄ በቃ ተጽፎ የመጣ ነገር ነው። የሆነ በቃ እንደዚህ ብለን አንዴ ህዝብ ዘንድ ከደረሰን በኋላ የሆነ YouTube እንከፍታለን ላሽ እንላለን ነው። ግን ትውልድ ያጠፋል ይሄ ጎበዝ። እያስተዋላችሁ ህፃናት አይደላችሁም እናንተ፣ ጡጦ የምትጠቡ ልጆች አይደላችሁም። ይሄ የ YouTube ብር ሰውን ያጨመላለቀ ብር ትናንሽ ጥቃቅን ብር ለማግኘት ብላችሁ በዚህ ደረጃ ራሳችሁን አውርዳችሁ እናንተን የመሳሰለ ቆንጅዬ ቆንጅዬ ልጆች በጣም እውነት shame on you guys፣ በጣም ይደብራል። ሲቀጥል ደግሞ አንተ ደግሞ YouTuber ተብዬው አቅልክን ነው የሳትከው። እግዚአብሔርን በጣም ጭምልቅልቅ ያለ ስራ ነው የምትሰራው። ጭምልቅልቅ በእውነት በቂ subscribe አለ፣ በቂ ተመልካች አለ። ምንድን ነው በዚህ ደረጃ መውረድ? ምንድን ነው እንደዚህ መጨመላለቅ? በጣም ነው የምትደብሩት፣ በጣም ነው የምታስጠሉት። ስራችሁ በጣም የወረደ የቆሸሸ ነው። ለነገ እንደ ወደፊት እንኳን ቢታይ ምንም የማይጠቅም ነገር ነው። ምንም እንኳን ይሄ ለማህበረሰቡ ድምፅ ለሆነው አልክ እኮ እንዴ! የእውነት የሆነ ቦታ ላይ እንደው እንትን በየቤቱ የተደበቀ ነገሩን excuse me እያስተዋላችሁ እንጂ እንዴ ካሜራ አስቀምጣችሁ እንደዚህ አይነት ኮተት የሆነ ስራ ይዛችሁ ትመጣላችሁ። በቃ ታወቃችሁ። እሺ what's next? ምንድን ነው የምትሰሩት? ከዛ አሁንም prank ምናምን የሆነ ያህል ብዙ ጊዜ ላትታዩ ትችላላችሁ። የራሳችሁን ትንሽ ታግላችሁ የሆነ ስር ተክላችሁ ብትመጡ ነው የሚሻላችሁ። YouTube ላይ እንደዚህ ወርዳችሁ ሴቶቹ ራሱ በጣም ነው ያሳፈራችሁኝ የእውነት። ኧረ አለ ሌላ የሚቀጥል ቪዲዮ ተከታተሉት፣ የትም እንዳትሄዱ። Like ግን ማድረግ አትርሱ።
እሱ ጋር ከአንድ ቤት ነው የምትኖሩት? ኑሯችሁ እንዴት ነው?
አዎ ያው ማለት እሱና እኔ አብረን ነበር የምንኖረው። ከዛ ያው አመንበት፣ ተነጋገርም፣ ያው ቤት ቀየርና አንድ ላይ ሁላችንም በፍቅር ነው የምንኖረው አይደል?
አንድ እሷን
የእኛን ህይወት ማን ያያታል?
ሳምሪ ወደ አንቺ ቀጣይ ጥያቄ ሳመጣ አሁን ይሄ በማህበረሰባችን ውስጥ አልተለመደም። አሁን እናንተ ጋር ያየሁት ማለት ነው። ወደ እናንተም ልመጣ የቻልኩበት ብዙ ሰው አነጋጋሪ ነው። ወደ እነዛ ልጆች ሂደህ ለምን እንደዚህ አታረጋቸውም ብሎኛል። በእርግጥ ኤርሚን እቀርበዋለሁ አውቃለሁ ይሄን ጉዳይ። ግን እስኪ እናንተ አንድ በመሆናችሁ ማህበረሰቡ ምን አይነት ተጽዕኖ ያመጣባችኋል?
በእኛ በባህላችን እንደዚህ አንዱ ወንድ ለሁለት ምናምን ስላልተለመደ ምንድን ከማህበረሰቡ በኩል ምን አይነት ተቀባይነት አገኘ?
በእኛ ህይወት ላይ ምንም የሚያገባቸው ነገር የለም።
ተይ እንጂ።
አይመለከታቸውም ጭራሽ። ምክንያቱም እኔ የምኖረውን ኑሮ እነሱ አይኖሩልኝም። እኔ እስካፈቀርኩት ድረስ አብረን መኖር እንችላለን። ዋናው ፍቅር ነው። ስለዚህ የሚመለከታቸው ነገር የለም።
ስለዚህ በራስ ህይወት ራሴ ነኝ የምወስነው እንጂ ሌላ ሰው ጣልቃ አይገባም ነው።
አዎ። አይገባም በጭራሽ።
ኤርሚ፣ አሁን ከሁለቱ በጣም የምትወደው ማንኛው ነው? በጣም ፍቅር።
አሁን የተፈተንኩ ይመስለኛል እውነት ለመናገር።
ከባድ ፈተና።
ከጅምሩ አካባቢ ነው እንጂ አንድ ሆነን መኖር ከጀመርን በኋላ እንኳን ለያይቼ ማየት ይከብደኛል። እና ሁለቱም ነው የምወዳቸው፣ በጣም ወዳቸዋለሁ።
እኔን ወንድሜ።
እቃቃው ክፍል 1 ይህንን ይመስላል። ዛሬ ደግሞ በጣም ይቅርታ ድራማ ነበር ስንሰራ የነበረው ያሉበትን የለቀቁትን ቪዲዮ አሳያችኋለሁኝ። ወደዛ እንሄዳለን።
እሺ።
እሺ።
ትላንትና በሰራነው ቪዲዮ ብዙ መልእክቶች ደርሰውናል። በእርግጥ እንደሚታወቀው ትንሽ አነጋጋሪ ነው የሰራነው ቪዲዮ።
ታዲያ እንፈልጋችሁ
ሆኖም ግን እሱ ላይ ማብራሪያ እንድንሰጥ ተገደናል። ዛሬ የተገኘ ነው ለዛ ነው። እንደሚታወቀው እኛን ከዚህ በፊት እንደገለጽነው ሞዴሎች ነው።
እሺ፣ ሞዴሎቹ።
በሞዴልነት ስራ ብዙ አይነት ስራዎች ሰርተናል። ከዚህ በመቀጠልም በየቤታችን ያለውን ችግር የሚያጋጥመንን ለህብረተሰቡ ለማሳወቅ ይረዳን ዘንድ እኛ በ social media ለማቅረብ ሞክረናል።
ኧረ እባክህ ተው እንጂ ደፋር።
ይሁን እንጂ ሰው የተረዳበት መንገድ የተለየ ስለሆነብን እነሱ ነገሮች ላይ ነው ለመወያየት ዛሬ ፕሮግራም ያዝነው።
ድፍረት።
ኤዲ፣ ምን ታስቢያለሽ?
ያው እንደተናገርከው ነው። እኛ ሞዴል እስከሆንን ድረስ በየቤቱ ያለውን ችግር የማውራት ድምጽ የመሆን ግዴታ አለብን ብለን ስላሰብን በድራማ መልክ ለማሳየት ነው የሞከርነው እና እኛ የሰራንበት መንገድና ህዝቡ የተረዳበት መንገድ በጣም ተለያይቶ እኛን አስደንግጦናል በጣም።
ኧረ በጣም ታስቃላችሁ። እግዚአብሔርን።
እና ያው
ያው ብዙ ጊዜ እኛ ሀገር ላይ ምን ይስተዋላል መሰላችሁ? እንደዚህ ወጣ ያለ ስራ አነጋጋሪ ወይ ከእምነት ጋር የተገናኘ ወይ ብልግና ነክ ነገር ሲወራ ወይም ሲደረግ ብዙ ሰው ተሯሩጦ ያያል እና እኛም ከዚህ በፊት ብዙ ስራዎችን ሰርተን ነበር። በ modeling photoshoot እንሰራለን፣ አንዳንድ ማስታወቂያ ስራዎችን እንሰራለን። ግን በጣም ጎልቶ የታየው የኛው ነው ነበር አይደል? እኛ ራሱ እንደዚህ የሚደርስ አልመሰለንም እውነት ለመናገር ያክል። ግን ያው እዚህ ደርሶ እያየ ነው።
ደረሰላችሁ። ደስ አላችሁ አይደል?
ይሄ ነገር እኛ አስበንበት ለሰው ለማስረዳት እንደዚህ አይነት ችግር በየቤቱ አለ፣ እወቁልን፣ ተረዱልን ለማለት በትንሽ ድራማ የሰራነው ነገር ነው። ሰው ይህን ተረድቶ የእኛን እሳቤ ግምት ውስጥ እንዲያስገባ እንፈልጋለን።
ችግር
አይደለም እንዴ? እንደ አንድ ኢትዮጵያዊ እየታየን ይቅርና እንደ ሌላው ዓለም ራሱ ስንታይ ሁለት ሴት አንድ ወንድ የትም አይተን አናውቅም። አይመጣም፣ ራሱ የማይሆን ነገር ነው።
የማይሆን ነገር ነው እያለ በየቤቱ ያለው ችግር ነው ይላል። በየቤቱ ያለው ችግር ነው፣ ድምፅ ሊሆን ለሆናቸው ነው አላልከንም? አሁን ደግሞ የማይሆን ነገር ነው ትለናለህ። አይ እንደዛ።
Boundary አለ። እስከዛ ድረስ ነው የምንሄደው። ለስራ ነው የምንገናኘው እና ያው የሚያውቀው ሰው ያውቀዋል። ይሄ ነው የነበረው እና
ሰውን አሁን እንዴት ነው ይረዳናል ብላችሁ ወይም ልታስረዱት ያሰባችሁት እንዴት ነበር? ይህን ቪዲዮ ለመስራትም ያነሳሳችሁ ማለት ነው። እስቲ ግልጽ አድርጉት። ግልጽ አላረጋችሁልኝም አሁን በተናገራችሁ።
እዚህ ጋር እኛ ልንሰራ ያሰብነው ያው ሰው አይደለን፣ በማህበረሰቡ ውስጥ አብረን ነው የምንኖረው። ስለዚህ ብዙ የምንሰማቸው የምናያቸው ነገሮች አሉ። በትዳር ውስጥ ላይ እንደዚህ አይነት ነገር እንዲህ አግብተው ባለትዳር ሁነው ሌላ ሴት ጋር የሚሄዱ፣ አግብተው ባለትዳር ሁነው ከሌላ ወንድ ጋር የሚሄዱ በጣም ብዙ ማህበረሰቦች አሉ እና ያንን ነገር ይፋ አድርገን አውጥተን እንደዚህ አይነት ነገር እንዳለና ሁሉም ማህበረሰብ ውስጥ እንዳለ የሚያሳይ ቪዲዮ ነው ልንሰራ ያሰብነው። እኛ public አወጣ ነው እንጂ እኮ አለ፣ አሁንም ቢሆን አለ ይሄ ነገር እና በዚህ መልኩ በድራማ መልክ ብናቀርበው ሰው በደንብ ይረዳናል፣ በደንብ ያውቀዋል። ይሄ ነገር አለ እንዴ ብሎ እንዲረዳ እንዲያስብ ለማድረግ ያክል ማንቂያ ደውል አይነት ነገር ነው እኛ አስበን የሰራነው የነበረው።
አይ ማንቂያ፣ አይ ማንቂያ፣ ይሄ መነቃነቂያ ነው እንዴ?
ልክ ኤዲ እንዳለችው እኛ አስበን የተነሳ በየቤቱ በየጓዳው ብዙ አይነት ችግር አለ።
በየቤቱ አለ። ትምህርት ልንሆን ነው ልናስተምር ነው ካላችሁ እኮ እናንተ ድራማችሁ ላይ የሚያሳየው በጣም ፍቅር ሆናችሁ ደስተኛ ሆናችሁ እንደምትኖሩ ነው። ስለዚህ ይሄ ማለት ተጋቡ፣ አንድ ለሁለት ሆናችሁ ኑሩ፣ life ኡ በጣም ደስ ይላል እያላችሁ ነው እንጂ ምንም እኮ ትምህርት የለውም እኮ። ይሄ ነገር እንዲስፋፋ ነው more የሚያሳየው ነገር ከድራማው የተማርነው እንጂ ድራማው ምንም መልእክት የለውም። መጨረሻው ድራማ እንኳን ከሆነ ግን ድራማ አይደለም፣ አትዋሹ። ሌላ ጊዜ እንዳይለመዳችሁ እንደዚህ አይነት እቃቃ የሆነ ስራን በፍጹም ወደፊትም መድገምም የለባችሁም። አሁን ይሄ ልጅ እየተጠቀመባችሁ ነው። ምናልባት መልካችሁ በየእንትኑ ታይቶ ሊሆን ይችላል። ለእናንተ ግን ምንም ትርፍ የለውም። ድራማዋና ካላችሁ ድራማው ምንም ትምህርት የለውም። ምንም አይነት ጭብጥ የሌለው ለምንም ለትውልዱም አንድ ሰው ቤት ይሄ ጉድ አለ ካለን እኮ ምን እናስተምረው፣ ከዚህ ነገር እንዴት እናውጣው ነው ድራማ መሆን ያለበት እንጂ እናንተ ያሳያችሁን እኮ በጣም ደስተኛ ነኝ፣ አንድ አልጋ ላይ ነው የምንተኛው ምናምን ምናምን። Okay አየ ነው እሺ፣ ሰው ቤት አለ እንበል። ይሄ ህይወት በእያንዳንዱ ቤት ብንሆን ቢኖር ይሄ life ምን አስተማራችሁን? ያስተማራችሁን ነገር የለም እኮ። አብዙት፣ ቀጥሉበት፣ ተበረታቱ የሚል ስሜት ነው ያለው ድራማችሁና ሊከብዳችሁ ይችላል የመጣው ነገር ግን የሰራችሁት መጀመሪያ ሆን ብላችሁ ነው። ምናልባት ደግሞ ከሰውም ግፊት ሊሆን ይችላል። YouTuber ኡም እንዲወስውሷችሁ እንደዚህ አድርጉ እንደዚህ ጠይቃችኋለሁ ተብላችሁ ሊሆን ተገፋፍታችሁ ሊሆን ይችላል ይህን ቪዲዮ የሰራችሁት። Next time ግን እንዳይደገማችሁ። በጣም እንደዚህ አይነት ነገር ነውር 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 ነው። እንደዚህ አይነት በየሰውን ቤት ቢኖርም እናንተ በርቱ አይዟችሁ እያላችሁ ነው እንጂ ድምፅ እንሁን። እንግዲህ ያያችሁት ነው። የራሳችሁን ሀሳብ በ comment አስቀምጡ። እኔ የተሰማኝ ይሄ ነው። ለማንም አይጠቅምም። እንደዚህ አይነት እቃቃ የሆነ የወረደ ለሌላ ትውልድ ለሚቀጥለው ትውልድ የማይጠቅም ስራ በፍጹም እኔ እንደዚህ አይነት ነገር support አላረግም። በፍጹም never ever። ስለዚህ ልታቆሙ ይገባል። YouTuber ነኝ ባዩ ደግሞ አትውረድ። በቃ ከዚህ በላይ ማለት አልፈልግም። ሰላም ሁኑልኝ። መልካም ጊዜ ይሆንላችሁ። በሚቀጥለው ስራ እንገናኛለን። Like፣ share፣ comment አድርጉ። Bye bye። ከዛ በማስቀጠል ደግሞ ልለው የምፈልገው ነገር የዚህ ቻናል ባለቤት ይህንን ቪዲዮ የለጠፍከው ልጅ የእውነት በጣም ነው አቅልክን የሳትከው። መቀሰፍ የሚባል ነገር አለ። ገና ለገና ከ YouTube ብር አግበሰብሳለሁ ብለክ እንደዚህ አይነት ነገር ባታቀርብ ይመረጣል። ግን ምን አይነት ስሜት ይሰማችኋል? ታወቃችሁ፣ ወይም ቪዲዮ ሰራችሁ። አሁን ከዚህ ባሻገር እናንተ ልታደርጉት የሚችሉት YouTube ትከፍታላችሁ፣ ከዛ subscribe ትለቅማላችሁ። አይ አንተ YouTube፣ አይ መቼም ጠቅመህናል። YouTube ን መውቀስ አልፈልግም።